ነበረች የቀረችኝ፣ ጨረስኳት። ወይዘሮ ስንቄ እናቴ ለአማች የማለብሰው ነጠላ ጋቢ ነው፣ ቶሎ አድርሼ አሉኝ። እኔም በቃሌ መሰረት ይኸው ቋጭቼ ሰፍቼ በሰዓቱ ጨረስኩላቸው። እርሶማ ባለፈው ይችኛዋን ፈርጅ አግዙኝ ብሎት የራስሽ ጉዳይ አሉኝ። ይብላኝ ለእርሶ፣ እኔስ ጨረስኳት። አሁን ፍራንካውን ስቀበል ብቻዬን የምጠቀምበት ይመስል የራስሽ ጉዳይ ይላሉ። ያንዬ አባት አቤት ድሮ እናንተዬ እንዲሁ ጠዋት ተነስተው ውዳሴ ማርያም ነበር የሚደግሙት፣ መጽሐፍ ነበር የሚያነቡት። አሁን የአይንዬ ተዛ ተፈረንጅ ሀገር ይሄን ምናምንቴ ገዝታ ላከች፣ ከጆሯቸው ላይ ይሰካሉ። መቼ አዳምጠውኝ፣ መቼ ተቁብ ቆጥረውኝ። ሩዲያ በስተርጅና ሙሽርና ማለት ይሄ ነው። እንዲሁ አሁን እንደው በዚህ እድሜዎት እንደው አሁን እሱ ላይ ተጣብቀው የአይንዬ አባት፣ ኧረ የአይንዬ አባት ዳ ምን ያስጮሆታል? ኧረ የራሶት ቆሌ ግፍፍ ይበል። ምነው ታዲያ እስካሁን ስለፈልፍ ስንት ነገር እንዲሁ ሳወጋ ሳይሰሙኝ ምን ላርጎት? ያልሰማ ቢሉኝ ነው ታዲያ ነካ ያደረግኩት። ምነው ሆ አሁን ክፉ ነገር መች ተናገርኩ? ያንዬ አባት ምን አለ እንዲሁ ቢያዳምጡኝ፣ እንነጋገር፣ እንመካከር፣ አንድ ቤት ቁጭ ብለን እንነጋገር። እንዲሁ ጠዋትም ተነስቶ ተስልክ ላይ መጣበቅ፣ ከሰዓትም ከስልክ ላይ መጣበቅ ነው ያልኩት። እኔ ሌላ ምን አልኩኝ? ወዴት ነው የሚሄዱት? የአይንዬ አባት ተመለሱ። የአይንዬ አባት አቤት አቤት! አይንዬ ይኸው አንቺ ተሄድሽ ጀምሮ እንዲሁ ታባትሽ ጋርም እንዲሁ ሰላም አጣን። ምን ላርግ እኔ ወገኖች፣ እንዲሁ እስኪ ምን ላርግ? ታይ ይርብሽ አልኩኝ። እሳቸው አንቺ ነሽ ፊት የሰጠሻት፣ በመክሪ ብዘክሪ፣ አንቺ ነሽ ለዚህ ያበቃሻት፣ አንቺ ነሽ ልጅቷን ያባለግሻት ይሉኛል። እኔ ምን ላርግ? ብቻዬን አልወለድኳት። እንዴ እሳቸው በአባትነት እንዲሁ ቢመክሯት ምን አለ፣ ቢቆጧት ቢገስጧት፣ እንዲሁ ነገሩን ሁሉ አምጥተው እኔ ላይ ልጥፍ ያደርጋሉ። እንዲህ የሆነ ነገር ሲሆን አንቺ ነሽ ይሉኛል፣ የሆነ ነገር ሲሆን አንቺ ነሽ። እኔ ብቻዬን ምን ላድርግ? ብቻዬን አልወለድኳት። የእናትነት የመከርኩኝ ገና ሳትመጣ ፍራንካሽን ቆጥቢ አልኩኝ። እኔ መቼም እንዲሁ እግዚአብሔር ይመስገን ይሄ ቀበሌ እየሄድን ስለ ቁጠባ ሲያስተምሩን ቆጥቢ ልጄ፣ ገንዘብሽን ቆጥቢ፣ ተፈጣሪ በታች ገንዘብሽ ነው ላንቺ የሚጠቅምሽ አልኩኝ። እሷ እናቴ እኔ ነኝ የማውቀው፣ በራሴ ህይወት ራሴ ልምራበት አለች። ታይ ልጄ አልኩኝ። ታይ ልጄ፣ ይቺ የማናት የባዩሽ ልጅ ወይ እግዚአብሔር የመረቃት የተባረከች እረጋ አያለች ልጅ እሷ ትበአሻለች ጓደኛ አልኩኝ። እሷ እናቴ እነዚህ ተፈረንጅ ሀገር ደርሳ ስትመጣ አዳዲስ ጓደኞች ያዘች። ተፈሳቸው የተጣሉ እንዲሁ ይህን ጠጉራቸውን ያንጨባርራሉ። ሰው ሲናገራቸው ሰው ጤፉ። ታይ ልጄ ይቅርብሽ ተነሱ ጋር አልኩኝ። ተቡቲክ ሲዞሩ፣ ላንጋኖ ፋንጋኖ ሲዞሩ፣ ተየሆቴሉ ሲገቡ፣ እንዲሁ ተዛም ተዚህም ሲሄዱ የእኔ ልጅ ደግሞ እንዲሁ ይሉኝታ ያጣታልና ጎደለ ሲሉ ስትሞላ፣ አምጪ ሲሉ ስትመዝ ያላትን ጨርስ አስደረጓትና ባዶዋን ስትቀር ዓይንሽ ላፈር አሏት። ዓይንሽ ላፈር። ድሮስ የዘመኑ ጓደኛ። ለዛም ነው ጓደኛ ምረጡ ምለው። ታህያ የዋለች ጊደር ፈስ ተምራ መጣች ይላል ያገሬ ሰው። ተጥሩ ሰው የዋለ ጥሩ ነው፣ ተመጥፎም የዋለ መጥፎ ነው። ተይ ስል አልሰማ ብላኝ ተመጥፎ ጓደኛ ውላ ገንዘቧን ስትጨርስ እናቴ ይህ ምን እሰራለሁ ለአንቺም ሸክም አልሆንብሽም ስትል እኔ ደግሞ የቆጠብኳትን ስትልክልኝ ያጠራቀምኳትን እንቺ ብዬ ሰጠው። በዚህ ተንቀሳቀሽ ራስሽን ለውጭ አልኩኝ። እናቴ መች ሰምታኝ ሄዳ ለደላላ ክፍል አድርጋ ልክ እንዲሁ የምትበርቀን እናቴ መርቂኝ እንዲሁ 2 ዓመት ሰርቼ ራሴን ለውጬ እመጣለሁ አለች። ያኔ 2 ዓመት ሰርቼ እመጣለሁ ብላ ዓመት ስጨምር 6 ወር ስጨምር 7 ዓመት ቆየች። 7 ዓመት ሙሉ ሰርታ ምንም ያልተለወጠች አሁን 2 ዓመት ሰርታ ልትለወጥ ነው። ብቻ እግዚአብሔር ይርዳት። የእኔ ከርታታ የእኔ የዋህ ልጅ ይኸው እሷ ተሄደች ጀምሮ ታባቷ ጋር ጥሩ አይደለንም።
እሳቸውም እንዲሁ ሲወጡ ሲገቡ እንዲሁ በአይናቸው ቂጥ ይገላምጡኛል። እኔም ተሳቀቅኩኝ፣ እኔም ተሳቀቅኩ። ምን ላርግ? እኔ ምን ላርግ? እንዲሁ እኔ ላይ ተሚፈነጥዙ እሳቸው አይመክሯትም ነበር። ምን ላርግ? እኔ የምለው እናንተዬ፣ እንዲሁ ይሄ እንዲሁ የፈረንጅ ሀገር፣ ይሄ የፈረንጅ ሀገር እንዲሁ መደበቂያ ያደረገው ማን ነው? የሆነ ነገር ሲጎላችሁ፣ የሆነ ነገር ሲቸግራችሁ እንዲሁ እዛ እንሄዳለን የምትሉ፣ ሀገራችሁ ላይ ቁጭ ብላችሁ ችግርን የማትታገሉት ለምንድን ነው? ለምንድን ነው መደበቂያ የምታረጉት? እሺ እንዲሁ ተሄዳችሁ ደግሞ ለምንድን ነው ሰው የሚላችሁን የማትሰሙ፣ እራሳችሁን የማትለውጡ? ስትመላለሱ እኮ ውበታችሁ ይረግፋል፣ እድሜያችሁ ይገፋል፣ መልካችሁ ይጠፋል። እንዲሁ በሽታ ነው የሚተርፋችሁ። በሄዳችሁባት አንድም ዓመት ትሁን 2 ዓመት የሰራችኋትን ቆጥብ አድርጉ። እንዲሁ ሰለጠንን ትላላችሁ። ይሄ ላይ ታልሰለጠናችሁ ታዲያ ምንድን ነው ትርጉሙ? እኔ እንኳን እግዚአብሔር ይመስገን ቀበሌ በተማርኳት ስንት ቁጠባ ተምሬያለሁ መሰላችሁ። ውይ ማን ነው የሚደውልብኝ? አሎ፣ ውይ ስንቅዬ፣ እንዴት ዋልሽ? ደህና ዋልሽ? አይ እግዚአብሔር ይመስገን፣ እግዚአብሔር ይመስገን ደህና ነን። አዎ ሰማሽ? ሄደች ተትናንት በስቲያ። አይ እንግዲህ የልቧን አድርሳ ትምጣ። አይ ተቤተክርስቲያን ደረስ ብዬ ነጠላ ጋቢ ያለች የሰው ቋጭልኝ ብለው የሰጡኝ ተያ ስመለስ እሷን ላደርስ እሄዳለሁ። እሺ ማ አብረሃት? ውይ እሰይ እሰይ ለለለለ እሰይ ልጇን ልድር ነው። ታዲያ ምን ችግር አለው? እመጣለሁ፣ አብረን እንሄዳለን፣ እናግዛታለን። የእኛ ኢትዮጵያዊነት እኮ በሀዘንም በደስታም በችግርም በማግኘት በማጣት አንድ ላይ በመሆን አይደል እንዴ? በእሺ አብረን እንሄዳለን። እመጣለሁ እመጣለሁ ከቀትር በኋላ በእጅ እሺ። ክርስትና ስጠራ ሄጄ ስውጥ፣ ልደት ስጠራ ሄጄ ስውጥ፣ ሰርግ ስጠራ ሄጄ ስውጥ። መቼ ነው ልጅሽን የምትድሪ ዓይንሽን በዓይንሽ የምታይ ሲሉኝ ልጄ ተፈረንጅ ሀገር ስትመለስ አልኩ። አሁን ደግሞ ተስፋ የጣልኩባት ልጄ ተመልሳ እዛው ሀገር ሄደች። አሁን እንዲህ የእድርተኞችን የሴቶቹንም አይን አልችለው። መቼ ነው ልጅሽ የምትመጣ? መቼ ነው የምትድሪው? እንዲሁ በአሽሙር ይገሸልጡኛል። እኔ እንጃልኝ። አየኔ አበባ፣ አየኔ አበባ፣ ተይ ስልሽ ብትሰሚ ዛሬ እኔንም ባላሸማቀቅሽኝ። እንዲሁ በየቤቱ ሄጄ ከመቀላወጥ እኔም ልጄን ልድር ነው ብዬ የምጠራበት ቀን ይናፍቀኝ። ይሁን እስቲ፣ ይሁን እስቲ። እናንተዬ ጓደኛ ምረጡ፣ ጥሩ ሰው ምረጡ። ተጥሩ ሰው ተጥሩ ጓደኛ ጋር ዋሉ። ገንዘባችሁን ብሎ የመጣ ወዳጅ፣ አዎ ገንዘብን አይቶ የመጣ ወዳጅ አይጠቅማችሁም። እውነቴን ነው የምላችሁ። ለገንዘባችሁ፣ አዎ ለሚስጥራችሁ የሚጠነቀቅ ጓደኛ እንጂ እንደ ይሄ እንቶ ፈንቶ ጓደኛ አያስፈልግም። እውነቴን ነው የምላችሁ ልጆቼ፣ ራሳችሁን ጠብቁ። አንድም ዓመት ሁለትም ዓመት ሰርታችሁ ገንዘባችሁን ቁጥር አድርጋችሁ የያዙ። ዝም ብላችሁ አትበትኑ። ዝም እንደው በቃ ያማራችሁ እንደው ብልጭልጭ አይግዛችሁ። እውነቴን ነው የምላችሁ። እንደው ጥሩ ነገር አድርጋችሁ ጤናችሁን ጠብቃችሁ ውበታችሁ ሳይረግፍ እድሜያችሁ ሳይገፋ ሀገራችሁ ላይ ለመግባት ሞክሩ። ያው አያልፍም፣ አይሞላም። አንዱን ስትሉት አንዱ፣ አንዱን ስትሉት አንዱ ስለሆነ ስለማይሞላ እናንተ ባላችሁ ነገር ለመኖር መወሰን ነው ያለባችሁ። እንግዲህ እኚህ ሰውዬ ደግሞ ተቤተክርስቲያን ሳልሄድ ምሳቸውን ሰራርቼላቸው ልሂድ። እኔ ደግሞ እዛኛው በረንዳ ሆነው እዛው ስልክ ላይ አፍጠዋል። ይሄን ነገር ግን ተወደዳችሁት፣ ወጉን ተወደዳችሁት። ታዲያ ተታች ደብዳቤ ጣፉ። እንዲህ አሻራውን ደግሞ እንዲህ አድርጎ፣ አዎ እንደሱ እንደዚህ አይደለም። ምን ነው አንቺ? አቤት አቤት አቤት! እንዲህ አድርጎ እንዲህ አድርጎ ደብዳቤ ተታች ጣፉ። ተወደዳችሁ ደግሞ በየእድሩ ላይ አዳርሱት። ይህ ነው አሉ። እግዚአብሔር አምላክ ሀገራችን ኢትዮጵያን ይጠብቅልን፣ ለሕዝባችን ለወገናችን ፍቅር ይስጥልን፣ አንድነት ይስጥልን፣ ክፉን ያርቅልን፣ ደጉን ያቅርብልን።
ደህና ሰንብቱ ልጆች።